ሰላም የመቅዲስ ኪችን ተከታታዮች፣ እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቆንጆና ጣፋጭ ዳቦ አብረን እንሰራለን። እንዴት እንደሰራሁት ሙሉን step አስቀምጫለሁ። እዚህ ጋር የተጠቀምኩት ፍርኖ ዱቄት አለ፣ ተነፍቶ የተዘጋጀ ነው። Baking powder፣ ጨው፣ እርሾና ጥቁር አዝሙድ እንዲሁም እንቁላል እና ሞቅ ያለ ወተት አለኝ፣ ዘይት እና እዚህ ጋር ስኳር አስቀምጫለሁ። ይሄ ላቦካበት ያዘጋጀሁት እቃ ነው እና እርሾውን እና baking powder ኡን ትንሽዬ ሞቅ ያለ ውሃ ውስጥ አድርጌ ከድኜ ለተወሰነ ደቂቃ አስቀምጠዋለሁ። እሱን አስቀምጬ ወደ ሌላው process ስገባ በመጀመሪያ የምጀምረው እንቁላል፣ እንቁላሉን ሰብረን ወደ እቃችን ከጨመርን በኋላ ከዛ በመቀጠል ስኳር 6 የሻይ ማንኪያ፣ እናንተ ከዛ በላይም ከዛ በታችን መጠቀም ትችላላችሁ፣ ግን መካከለኛ ጣዕም ነው የሚኖረው። ቆንጆ ነው። እዚህ ጋር አንድ የቡና ሲኒ ዘይት ነው የጨመርኩት፣ already ስለለካሁት ነው። ከዛ በእንቁላል መምቻ በደንብ አድርጋችሁ ምቱት። የግድ ማሽን መሆን አይጠበቅበትም፣ በእጅም ቢሆን ደጋግማችሁ ውስጡ ቆንጆና ልስልስ ያለ እንዲሆን በደንብ ምቱት። ሶስቱን በደንብ ከመታችሁ በኋላ ደጋግማችሁ ስትመቱት ወፈሬ ማለት ነገር ያመጣል። ከዛ ቅድም የበጠበጣችሁትን እርሾ እንዲህ እንደምታዩት ኩፍ ብሏል። እሱን እንጨምራለን። እሱን ከጨመራችሁ በኋላ እርሾ already react ስላደረገ ጨው 2 የሻይ ማንኪያ ያልሞላ ታረጋላችሁ። ከዛ ትንሽዬ የሎሚ ጭማቂ የእንቁላሉን ጣዕም ያጠፋልናል እና ትንሽ ቫኒላ እንጨምራለን፣ አንድ የሻይ ማንኪያ። ሎሚው የእንቁላሉን ቃና ስለሚያጠፋው ቆንጆ ነው። ከዛ ያዘጋጀነውን ዱቄት ቀስ እያደረግን እንጨምራለን። ቆንጆ በጣም ጣፋጭ ዳቦ ነው የምንጋግረው። እስካሁን ቪዲዮውን subscribe ሳታደርጉ ከሆነ የምታዩት subscribe እያደረጋችሁ like እያደረጋችሁ ከዛ ዱቄታችንን በዚህ መልኩ ከጨመርን በኋላ ከስር ካለው ፈሳሽ ጋር በደንብ እንቀላቅለዋለን። ከዛ እዚህ ጋር ከላይ እንቁላሉ የአስኳሏን part አስቀርቼ ነጩን part ጨምራለሁ። አስኳሉን part ለበኋላ ከላይ ቆንጆ ዳቦ እንዲሆን ልስልስ ያለ የሚያምር ወዛም እንዲሆን ስለምጠቀመው ነጩን part እዚህ ጋር ጨምሬ አስኳሏን ለብቻ አስቀምጣታለሁ ማለት ነው። ከላይ ዳቧችን የሚያምረው እሱን ስንቀባው ነው እና አሳያችኋለሁ በኋላ ላይ። እዚህ ጋር ወተቱ ሞቅ ያለ ነው፣ ቶሎ ኩፍ እንዲልልኝ ሞቅ ያለ ነው የምጠቀመው። ጊዜ ካላችሁ normal ቀዝቀዝ ያለም ቢሆን መጠቀም ትችላላችሁ፣ ግን ቶሎ ወደ ላይ እንዲነሳ ሞቅ ያለ ውሃ ቀስ እያላችሁ መጨመር፣ ሞቅ ያለውን ወተት በዚህ መልኩ መጨመር፣ ውሃን መጠቀም ይቻላል። እና ሊጡን በደንብ አሽቸው እንደዚህ ሆኗል። እዛ ከድነን እናስቀምጠዋለን። ከ30 ደቂቃ በኋላ ኩፍ ይላል። ከ30 ደቂቃ በኋላ ስመለስ እንዲህ እንደምታዩት ተነስቷል። በጣም ኩፍ ብሏል። ከዛ ይህንን አሁን እንግዲህ ወደ ምፈልገው ቅርጽ ወደ ማዘጋጀት ጀምራለሁኝ። ከዛ በፊት ግን አንድ ዙር በእጄ በደንብ አሸዋለሁ። የዳቦ ውስጡ ቆንጆ የሚሆነው በደንብ ውስጡ ሲታሽ ስለሆነ አንድ ዙር ዝም ብዬ አሸዋለሁኝ። ቅድም ቢታሽም እንደገና እንደ አዲስ አንድ ዙር አሸውና ፓትራዬን ዘይት ቀባለሁ እንዳይዝ። ከዛ ሙሉውን ፓትራውን አዳርሱት። ካላችሁ ሰፋ ያለ ፓትራ ተጠቀሙ። አሁን የተጠቀምኩትን ያህል material ተጠቅማችሁ ግን ፓትራው ካላችሁ ሰፋ ያለ ፓትራ ተጠቀሙ። ምክንያቱም እንቁላልና ወተት ካለው በደንብ ዳቦ ስለሚነፋ በቂ ቦታ እንዲያገኝ በደንብ ወደ ላይ ከፍ ወደ ጎንም ሰፋ እንዲል እንደዛ አድርጎ ትንሽ የዱቄት ሁልጊዜም እንደተለመደው ትንሽ የዱቄት ነስነስ እናደርጋለን። እንዲህ በምታዩት መልኩ ከጥግ እስከ ጥግ ምንም ቦታ እንዳይዝብኝ ዱቄት ነሰንስና አሁን ዳቦውን ቅርጽ የምናስይዝበት ሰዓት ነው። እናንተ በክብ በፈለጋችሁት ማድረግ ስላላችሁ የቅርጹ ጉዳይ ያው አያሳስብም። ግን ያው ለልጆች ስለሆነ ያሰብኩት እኔ ደስ ብሏቸው አንዳንድ እየወሰዱ እንዲበሉ አነስ አነስ አድርጌ እንደዚህ roll አደርገዋለሁ፣ ጠቀልለዋለሁ። ከዛ ፓትራው የሚችለውን ያህል እንደዚህ እየጠቀልላችሁ ቀላል ነው እንደምታዩት ክብ ክብ ቅርጽ እያስያዛችሁ ወደፊት ብዙ አይነት ዲዛይኖችን እየሰራሁ አሳያችኋለሁ። እንደዚህ ለፕሮግራም ምናምን ለእይታ ቆንጆ የሆኑ ዳቦዎችን ለልጆች ደግሞ ቀለል ያለ ስትፈልጉ እንደዚህ መስራት የውጭውን ዳቦ ከመግዛት በዚህ መልኩ ሰርተን ብናበላቸው ያው ለእነሱም ለጤናቸውም ጥሩ ይሆናል። እስካሁን ቪዲዮውን subscribe ሳታደርጉ ከሆነ የምታዩት subscribe እያደረጋችሁ፣ ከወደዳችሁት እስከዚህ ድረስ ያለውን step like እያደረጋችሁ በዚህ መልኩ እንግዲህ ሰርቼ ጨርሻለሁ። ከዛ እንቁላሉ ላይ ቅድም ያስቀረሁት አስኳል ላይ ወተትና ትንሽዬ አንድ ማንኪያ ስኳር አረግና በደንብ እቀባዋለሁ። ከላይ ሙሉውን በደንብ እቀባዋለሁ። ምክንያቱም ዳቦ ሲበስል ከላይ ወዛም እንዲሆንልን አስኳሉን ብቻ መቀባትም ይቻላል፣ ወተቱን አለማድረግ ይቻላል፣ ስኳርም አለማድረግ ይቻላል። ግን ብታረጉበት more ከላይ ያለው taste ኡ ልጆች ወደውት ይበላሉ። ከዛ እዚህ ጋር ጥቁር አዝሙዳችንን በደንብ ከላይ ነስንስ እናደርግና oven ኑን 10 ደቂቃ ለኩሼው አቆይቻለሁ። ምክንያቱም ከላይ ኩፍ እስከሚል ድረስ። ከዛ 180 ዲግሪ ላይ አድርጌ ለኩሼ አስገባዋለሁ። ከዛ የተወሰነ ሰዓት ቆይቼ መጥቼ ሳየው ትንሽ እንደዚህ መቅላት ጀምሯል። ለ30 ደቂቃ ነው ያስገባሁት። ከዛ ስመለስ እንዲህ በምታዩት መልኩ ያ ቀልቶ ቆንጆ ሆኗል። እዩት እንዴት እንደሚያምር! በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ጣዕሙ በጣም ተወዳጅ ነው። ማለት እንዲህ ከምታዩት በላይ more ሰርታችሁ ብትቀምሱት በጣም ትወዱታላችሁ። እዩት፣ በጣም ነው shine የሚያደርገው ከላይ የቀባነው ነገር። በጣም ልጆቼ በጣም ወደውታል። እናንተም ሰርታችሁ ቤታችሁ ሞክሩት። ሀሳብ አስተያየት ካላችሁ ሀሳብና አስተያየታችሁን አስቀምጡልኝ። ውስጡ በጣም ነው ደስ የሚለው፣ ጣዕሙ በጣም አሪፍ ነው። ውስጡን አያችሁት እንዴት ደስ እንደሚል። እስከዚህ ድረስ መምጣታችሁ ካልቀረ ቪዲዮውን like፣ subscribe እያደረጋችሁ ውስጡ በጣም ቆንጆና ተወዳጅ የሆነ ዳቦ ነው። በዛ ላይ በቀላሉ በፍጥነት የሚደርስ ነው እና አንዳንዷን እንደዚህ ቆርሳችሁ ለልጆችም ለቤተሰብ ማቅረብ ይቻላል። ጣዕሙን ሞክራችሁት እንግዲህ እንዲህ እንደምታዩት ውስጡ በጣም ነው ደስ የሚለው እና ከወደዳችሁት subscribe ማድረጋችሁ ሀሳብ አስተያየታችሁን ማስቀመጣችሁን እንዳትዘነጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።